هواك ولا تغتر بالأمل، كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل، وزين النفس في أسمى فضائلها، وصن فؤادك عن إظلامه الزلل، وانهج في دربك بالإيمان منهجه، واجعل سبيلك بالأخلاق يكتمل.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين። ክቡራን ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ ዘወትር ቅዳሜ ከምሽቱ 3 ሰዓት እስከ ምሽቱ 4 ሰዓት የሚቀርብላችሁ ከዒልም ወይም ደግሞ ከእውቀት ማዕድ የተሰኘው ፕሮግራማችን ነው። ኢንሻአላህ በዚህ ተወዳጅ ፕሮግራም ተወዳጅ ኡስታዛችንን ኡስታዝ አብዱልመጂድን ዛሬ ይዘን ቀርበናል። በዛሬው ዕለት እጅግ በጣም አንገብጋቢ፣ እጅግ በጣም ለህይወታችን ወሳኝ የሆነውን ርዕስ ነው ይዘንላችሁ የቀረብነው። ዛሬ ይዘነው የቀረብነው ርዕስ አንድ የቁርአን ምዕራፍ ሲሆን ይህም የቁርአን ምዕራፍ አብዛኞቻችን በቃላችን የሸመደድነው፣ በዕለት ተዕለት የሶላት ህይወታችን ላይ የምንቀራው፣ ነገር ግን ብዙዎቻችን ትርጉሙንና ጥቅሙን ብዙም አስተውለን ያላየነው፣ ዑለማዎች ስለዚህ ምዕራፍ ብዙ ያሉለት፣ ብዙ የተነተኑት፣ ብዙ መጽሐፍ የተጻፈለት፣ ብዙ የተብራራ የሆነና እጅግ በጣም የህይወታችን መንገድ የሆነ ፕሮግራም ነው፣ ምዕራፍ ነው። አንዳንድ ዑለማዎች ይህ እንትን ምዕራፍ ለሰው ልጅ ማስረጃነት አላህ ሱብሓነሁ ወተዓላ ከዚህ ምዕራፍ ውጭ ሌላ ባያወርድ ኖሮ በቂ ነበር ያሉት። ሌሎች ደግሞ ዑለማዎች ይህ ምዕራፍ የህይወታችን ምዕራፍ ነው ብለው የሰየሙት እጅግ በጣም አጭር የሆነ ምዕራፍና ጥቅሞቹ ግን እጅግ በጣም ብዙ፣ የህይወታችንን መንገድ ሙሉ በሙሉ ማለት ይቻላል አካቶ የያዘ ምዕራፍ ነው። ይህንን ስል ማን ሱራ እንደሆነ፣ የትኛው ምዕራፍ እንደሆነ መቼም ሳትረዱኝ አትቀሩም። አው ዛሬ የምንወያይበት፣ ኡስታዛችን ጋር ተደቡር የምናረግበት፣ ተፈኩር የምናረግበት ፕሮግራም ምዕራፍ ሱረት አልዓስር ወይም ደግሞ የዓስር ምዕራፍ የተሰኘችው ምዕራፍ ናት። ኢንሻአላህ በዚህ ምዕራፍ ላይ ከኡስታዝ አብዱልመጂድ ጋር ሰፋ ያለ ውይይት ይኖረናል። እናንተም በዚህ ምዕራፍ ዙሪያ ኡስታዝን ከሰማችሁ በኋላ እንዲብራራላችሁ የምትፈልጉት ነገር ካለ ወይም ደግሞ በዚህ ምዕራፍ ላይ ከመጀመሪያውኑ ደውላችሁ ይሄ ይሄ አንቀጽ ይብራራልን በደንብ፣ ምን ለማለት ተፈልጎ ነው የምትሉት ካለ ኢንሻአላህ የስልክ መስመራችን 00249 120 97 33 33፣ እደግመዋለሁ፣ 00249 120 97 33 33 ክፍት ነው። ኢንሻአላህ የስልክ መስመሩ እየደወላችሁ ኡስታዝ አብዱልመጂድን መጠየቅ ትችላላችሁ። አብራችሁን ቆዩ። ኡስታዝ እንኳን ደህና መጡ።
ደህና ቆያችሁ።
ኸይር ኢንሻአላህ። እስኪ ኡስታዝ ወደ ርዕሳችን ከመግባታችን በፊት ዛሬ ጠብዓን በቁርአን ዙሪያ ነው ውይይታችን የሚሆነው፣ አስተምህሮቱ በቁርአን ዙሪያ ነው የሚሆነው። እስኪ ይህን ፕሮግራም ከመክፈታችን በፊት በዚሁ ሱራ፣ በዚሁ የቁርአን ምዕራፍ ፕሮግራማችንን እንክፈተው ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
ጀዛከላህ ኸይረን ኡስታዝ። እስኪ ጠለቅ ብሎ ወደ ውስጥ ከመግባታችን በፊት የዚህን የቁርአን ምዕራፍ በአማርኛ ጥሬ ቃል እስኪ ፍቹን ኢንሻአላህ ይተርጉም።
الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين نبينا محمد وعلى آله وصحابته والتابعين لهم بإحسان إلى يوم الدين. አሕመድ ጀዛከላሁ ኸይረን። ምዕራፏ ወይም ምዕራፉ በአንድ ቀን ወይም በሁለት ቀን የሚያልቅ አይደለም። በርካታ ነገሮች ውስጡ አሉት። ባጭሩ ስናስቀምጠው ከሳሪ ማን ነው? ከክስረት የዳነ ማን ነው? እዚች ምዕራፍ ውስጥ ተጠቅሷል። ከዚህ አንጻር እስቲ የቃላቶቹን ፍቺ እኔና ከዛ በኋላ እያንዳንዷን አንቀጽ ወይም የእያንዳንዱን ቃል ከክስረት ልንድን የምንችልባቸው ነገሮችን በዝርዝር እናያቸዋለን። ረቡና ዐዘ ወጀል ለጌታችን ይምላል። መጀመሪያ ወልዐስሪ ብሎ ይምላል። በጊዜ እምላለሁ ይላል። አጠቃላይ ትርጉሙ ይሄ ነው። በአንድ ጊዜ በጊዜ እምላለሁ ካለ በኋላ የነገረን ከባድ ነገር ነው። አላህ በመጀመሪያ ዝም ብሎ አይምልም። የሚምልበትም ነገር ከባድ ነገር ነው። ከመሐላው በኋላ የሚመጣውም ነገር ከባድ ነገር ነው። ወልዐስሪ በጊዜ እምላለሁ አለ። ዐስር የሚለው ብዙ ትንተና ቢሰጡትም የቁርአን ተንታኞች ግን አጠቃላይ የሆነው ትርጉም ጊዜ ተብሏል። ወልዐስሪ ኢነል ኢንሳነ ለፊ ኹስር፣ የሰው ልጆች በአጠቃላይ እክስረት ውስጥ ናቸው አለ። እክስረት ውስጥ ናቸው። ክስረቱ እንደ ባህር ሆኖ የቋንቋ ባለቤቶች ዘርፍያ ይሏታል። እንደ ባህር ሆኖ እሱ ተነክሮበታል ማለት ነው። እያንዳንዱ ሰው ክስረት ውስጥ ነው አለ። ከክስረት የሚድን አለ የለም? አለ። ግን ከከሳሪዎቹ ውስጥ ያልገቡ ከክስረት የሚድኑ ሰዎች እንዳሉ ነገረን ረቡል ዓለሚን በዚች ምዕራፍ ውስጥ። ኢለ ለዚነ አመኑ ያመኑ፣ ወዓሚሉ ሷሊሓት መልካሞችን የሰሩ፣ ወተዋሰው ቢልሐቅ በሐቅ አደራ የተባባሉ፣ ወተዋሰው ቢሰብር በትዕግስት አደራ የተባባሉ ብቻ ሲቀሩ ከነዚህ ውጭ ያሉት በሙሉ ክስረት ውስጥ ናቸው አለ። ጥሬ ቃሉ ይሄ ነው።
ጀዛከላህ ኸይረን ኡስታዝ፣ ደስ የሚል ማብራሪያ ነው። ጠይብ፣ እርስዎም እንደገለጹት ይሄ ሱራ الصفات المنجية من الخسران፣ አንድ ሰው ከከሳራ የሚድንበት ወይም የማይድንበት እንደ ሚዛን ሆኖ የተቀመጠ ነገር ነው። ይሄ ምዕራፍ አንድ ሰው ይድናል አይድንም የሚለውን ለመዳን መስፈርቶችን ጠቅሷል አላህ ሱብሓነሁ ወተዓላ እዚህ ሱራ ላይ። እስኪ የመጀመሪያው ኢለለዚነ አመኑ ነው የሚለው።
ጥሩ
ኡስታዝ እስኪ ኢለለዚነ አመኑ እነዚያ ያመኑ ሲቀሩ ሲል ምን ምንን ያጠቃላል?
መልካም አህመድ፣ ወደ ኢለለዚነ አመኑ ከመግባታችን በፊት አንድ ነገር ለማስታወስ እፈልጋለሁ።
ጠይብ።
ሰለፉነ ሷሊህ ሰሃቦች፣ ሁለቱ ሰሃቦች ተገናኝተው ሲለያዩ አንደኛው በሌላኛው ላይ ይቺ ምዕራፍ ሳያነብ አይለያዩም ነበር አሉ።
ሱብሃነላህ።
ምን ያህል የከበደች ናት ማለት ነው።
ናም።
አንዱ እኔና አንተ ብንገናኝ ምሳሌ ሁለቱ ሰሃቦች ሲገናኙ ሁለት ነገሮችን ካሉ በኋላ ነው የሚለያዩት። አንደኛው በሌላኛው ላይ ይቺ ምዕራፍ ያነብለትና አሰላሙ አለይከ ወራህመቱላሂ ወበረካቱሁ ብሎ ይለየዋል። ይሄን ያህል ቦታ ይሰጧት ነበረ ለምዕራፏ።
ሱብሃነላህ። ናም።
ኢማሙ ሻፊዒ ረህመቱላሂ ዐለይሂ ምን ይላሉ? ለው ለም የንዚል አው ለው ለም ዩንዚል ገይረ ሃዚሂ ሱረተ ለከፈት ናስ። ለው ለም የንዚል ገይሩ ሃዚሂ ሱራ፣ ከዚች ምዕራፍ ውጭ ከረቡል ዓለሚን ለሰዎች ባይወርድ ኑሮ፣ ወርዷል እንጂ፣ ለከፈት ናስ ለሰዎች ሁሉ በቂያቸው ነበረች አሉ። ከምን አንጻር? መሰረታዊ basic የሆኑ ነገሮችን ይዛለች ይቺ ምዕራፍ። የሰው ልጆች ከክስረት ሊድኑ የሚችሉበት እንጂ ውስጧ ሐላልና ሐራም ዋጅብና ሱና አለ ማለት አይደለም። ግን መሰረታዊ የሆኑ ነገሮች ውስጡ አሉ እዚች ምዕራፍ ውስጥ።
ናም።
ስለዚህ ስለዚች ምዕራፍ ይሄን ያህል ካል ኢማሙ ሻፊዒ ታላቅ ዓሊም ናቸው፣ ሁሉም ያውቃቸዋል፣ ሀገራችን ውስጥም ሆነ ሌላ ቦታ።
ናም። አይዋ።
ስለዚህ እሳቸው ይሄን ያህል ካሉ ሰለፎቹ ሁለቱ ሲገናኙ አንዱ በአንደኛው ላይ ሳያነብ የማይለያዩ ከሆነ ከባድ ቦታ አላት ማለት ነው።
ናም።
እስቲ እንግባ።
ጠይብ።
በመጀመሪያ ደረጃ ከመሐላው እንጀምር አህመድ።
እሺ።
አላሁ ስብሓነሁ ወተዓላ በፈለገው መማል ይችላል። በመጀመሪያ ይህን እንውሰድ እንደ ህግ።
ናም።
ላ ዩስአሉ ዓማ የፍዓል፣ ከሚሰራው ነገር አላህ አይጠየቅም። ይሄ ህግ ነው። ወሁም ዩስአሉን ይላል። ፍጥረታቶች ግን ይጠየቃሉ። አላህ ከሚፈቅድልን ውጭ ማድረግ አይፈቀድልንም። አላህ ግን በፈለገው መማል ይችላል። ነገር ግን የሚምልበት ነገር ራሱ ከባድ ነገር ነው። ከመሐላው በኋላ ቀጥሎ የሚያመጣው ነገርም ከባድ ነገር ነው። አላህ በጊዜ ይምላል፣ በሌሊት ይምላል፣ በቀን ይምላል፣ በፀሐይ ይምላል፣ በጨረቃ ይምላል፣ በተለያዩ ነገሮች ይምላል። አላህ የሚምልባቸውን ነገር ግን ቆም ብሎ ለሚያስተነትን የማስተንተን እድል ለተሰጠው ሰው የተማለባቸው ነገሮች ቀላል ነገሮች አይደሉም። ይሄን እንያዝ መጀመሪያ።
አይዋ። ጠይብ።
አላህ እዚህ ቦታ ላይ ሲምል በጊዜ ነው የማለው። ወልዐስሪ በጊዜ እምላለሁ። ሁወ ዳህር ይሉታል። ጊዜ ማለት ነው ዘመን። በጊዜ በዘመን እምላለሁ ይላል ረቡል ዓለሚን።
አይዋ
ጥሩ፣ ለምን ሌላ አልተመረጠም አሉ። በመጀመሪያ ደረጃ አላህ የመረጠበት የራሱ የሆነ ሒክማ አለው።
ና
ዑለማዎች ግን የራሳቸውን መላምት ያስቀምጣሉ። አህመድ፣ የዱንያ ነጋዴ ጊዜን ተጠቅሞ ነው የሚያተርፈውም፣ ጊዜውን ሳይጠቀም ሲቀርም ይከስራል። ዱንያ ላይ ያለ ገበሬ ጊዜውን ጠብቆ ካረሰ
ትርፋማ ምርታማ ይሆናል።
ትርፋ ምርታማ ይሆናል። ጊዜውን አሳልፎ ቢያርስና ቢዘራ ውጤት አልባ ነው የሚሆነው።
አይዋ
ተማሪ ጊዜውን ጠብቆ በጊዜ ገብቶ ጊዜውን ተጠቅሞ አጥንቶ ለውጤት ይበቃል።
ና
ማግባት ያለበት በጊዜው ተጠቅሞ ካገባ ልጆችን ማሳደግ ይችላል ብኢዝኒላህ። ለሁሉም ነገር ጊዜ ነው። ጀነትን የምንገዛው ጊዜያችንን ስንጠቀም ነው። ሰዎች ለጀሃነም የሚዳረጉት ጊዜያቸውን ሲያባክኑ ነው። ጊዜ ለዱንያ ትርፋማም ሆነ ለአኼራ ትርፋማ፣ ለዱንያ ክስረትም ሆነ ለአኼራ ክስረት ትልቅ ቦታ አለው ጊዜ።
ና
ይሄንን ጊዜ ልንጠቀምበት ይገባል። ጊዜ ወርቅ ነው ይላሉ፣ ተሳስተዋል። ወርቅ አፈር አለው ውስጥ፣ የአፈር ክፍል ነው ወርቅ። ወርቅ ብናጣው ዛሬ ነገ እንገዛዋለን።